أي فقيرا ማለት ነው። ድሃ ሆነህ አግኝቶሃል። فأغنى አብቃቃህ እንደዚሁ አላህ ስብሓነሁ ወተዓላ። فقيرا لا تملك شيئا ምንም የሌለህ ሆነህ ነበረ አላህ ስብሓነሁ ወተዓላ ያገኘህ ማለት። فأغنى أي أغناك وأغنى بك ልክ እንደ ቅድሙ ማለት ነው። አላህ ስብሓነሁ ወተዓላ አብቃቃህ ሰጠህ፣ እንዲሁም ባንተ ሌሎቹንም አብቃቃቸው ማለት ነው። ወዐደኩም አላሁ መጋኒመ ከሲረትን ተእኹዙነሃ እንደሚለው ማለት ነው። አላህ ስብሓነሁ ወተዓላ ለእናንተ ቃል ገብቶላችኋል በጣም በርካታ የሆኑ መጋኒም ገኒማዎችን እንደምታገኙ ምርኮዎችን እንደምታገኙና ይህ ታላቅ ለእናንተ ስጦታ አላህ ያዘጋጀላችሁ መሆኑን። እብን ዑሰይሚን ረሒመሁላሁ ተዓላ ምን ይላሉ ታዲያ? ወማ አክተረ ማ ገኒመ አልሙስሊሙነ ሚን አልኩፋር ተሕተ ظላል السيوፍ። ስንትና ስንት ነው ሙስሊሞች በሰይፍ ጥላ ስር ስንትና ስንት ገኒማ አግኝተዋል። ባዶ እጃቸውን ከመካ እንዲወጡ ተደርገው፣ ነገር ግን አላህ ስብሓነሁ ወተዓላ አብቃቅቷቸዋል። ገናኢመ ዐዚመ ከሲራ ታላላቅ የሆኑ ብዙ ገኒማዎችን ኩሉሃ ሁሉም በጠቅላላ ቢሰበብ ሀዛ الرسول الكريم عليه الصلاة والسلام በዚህ ታላቁ ነብይ አማካኝነት የተከሰተ ነው። حين اهتدوا بهديه በነቢዩ ሰለላሁ ዐለይሂ ወሰለም አመራር በተመሩ ጊዜ፣ ወተበዑ ሱነተሁ የእሳቸውን ሱና በተከተሉ ጊዜ፣ ፈነሰረሁም الله ተዓላ به በዛም አማካኝነት አላህ ስብሓነሁ ወተዓላ ድል ሰጣቸው። ወገኒሙ ሚን መሻሪቅ አልአርድ ወመጋሪቢሃ ከምድር ምስራቅና ምዕራብ በጠቅላላ በርካታ ምርኮዎችን አገኙ። ወለው አነ الأمة الإسلامية عادت إلى ما كان عليه السلف الصالح أمة الإسلام ዛሬ ሰለፎች ወደ ነበሩበት መንገድ ቢመለሱ ወደ ሰለፎች መንገድ ቢመጡ ኖሮ ለዓደ النصر إليهم ለነሱ ድል ይመለስላቸው ነበር፣ ውርደት ከላያቸው ላይ ይነሳላቸው ነበር። والغنى والعزة እንዲሁም መብቃቃትና አሸናፊነት ይረጋገጥላቸው ነበረ። والقوة ኃይል ይረጋገጥላቸው ነበረ። ولكن مع الأسف አሳዛኝ የሆነው ነገር ግን أن الأمة الإسلامية في الوقت الحاضر አሁን ባለንበት ዘመን أمة الإسلام كل منها ينظر إلى حظوظ نفسه እያንዳንዱን ስንመለከተው የነፍሱን እርካታ የነፍሱን ድርሻ ብቻ የሚመለከት ይሆናል። بقطع النظر عما يكون به نصرة الإسلام የእስልምና የሚያብብበትን እስልምና ድል የሚያገኝበትን ከማሰብ ይልቅ የራስና የግል ጥቅምን ነው የሚያስቡት። አው خذلان الإسلام ወይ እስልምናን እርዳታ መንፈግ ነው። ይሄ ነው የሚታየው። ولا يخفى على من تأمل الوقائع التي حدثت أخيرا በተለይ አሁን አሁን ላይ እየተከሰተ ያለውን ነገር ስንመለከት በሙስሊሞች ላይ أنها في الحقيقة إذلال للمسلمين ሙስሊሞችን የሚያዋርዱ ነገሮች ነው እየተከሰቱ ያሉት። وأنها سبب لشر عظيم كبير በጣም ብዙ ሸር ብዙ አደጋ የደረሰበት ነው። يترقب من وراء ما حدث يترقب من وراء ما حدث ከዚያ ከተከሰተው ነገር እንደገና የሚጓጓበት ነገር ምንድነው? ሌላ አደጋ ነው። ወላ ሲየማ ሚን اليهود والنصارى በተለይ ይሁዲዎችና ነሳራዎች የሚጓጉት የሚጠብቁት ነገር ሙስሊሞችን ሽንፈት በሽንፈት ላይ ሽንፈትን እንዲላበሱ ማለት ነው። الذي هم أولياء بعضهم أولياء بعض ከፊሎቹ ለከፊሎቹ ወዳጅ ሆኖ ማለት ነው። ከማ ቃለ ተዓላ አላህ እንደሚለው ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ላ ተተኺዙ اليهود والنصارى أولياء እናንተ ይሁዲዎችንና ነሳራዎችን ወዳጅ አድርጋችሁ አትያዙ። بعضهم أولياء بعض ከፊሎቹ ለከፊሎቹ ወዳጅ ናቸው። ወዳጅነታቸውን ለሙእሚኖች አድርጎ ነው። ዛሬ ጊዜ እንደምንመለከተው ሙስሊሞች በተለያየ አይነት መልኩ ለነዚህ ሰዎች ወዳጅነታቸውን ያሳያሉ። ከእንኳን አደረሳችሁ ጨምሮ ማለት ነው። Christmas ሲመጣ እንኳን አደረሳችሁ በል። እንዲያውም በሚያሳዝን ሁኔታ አንዳንዶቹ ያንኑ በዓል ከካፊሮቹ ጋር ያከብራሉ፣ ሙስሊም ሆነው ማለት ነው። እንዴት አንድ ሙስሊም የሆነ አቅሉ ጤነኛ የሆነ ሰው እንኳን አደረሳችሁ እንዴት ይላል? ምክንያቱም አላህ ተወለደ እኮ ነው የሚሉት እነሱ። አላህ የተወለደበትን አመት እኮ ነው የሚያከብሩት። አላህ ስለተወለደላችሁ እንኳን ደስ ያላችሁ እንዴት ይላል አንድ ሰው? አቅሉ ጤነኛ የሆነ ሰው ማለት ነው። አቅሉ ጤነኛ የሆነ ሰው አላህ ተወለደላችሁ እንኳን ደስ ያላችሁ ይላል።
ለዚህ ነው ኢብኑል ቀይም ረሒመሁላሁ ተዓላ ምን አሉ? ፈሃዛ ሐራሙን ቢልኢትፋቅ፣ ምንም አይነት ኺላፍ የለም በዑለማዎች መሃል፣ በሙሉ ስምምነት ሐራም ነው እንኳን አደረሳችሁ ማለት ለጌታ ልደት፣ እንዲሁም ተመሳሳይ የእምነት ጋር ከእምነት ጋር እንዲሁም አመታዊ በዓል የተመለከቱ ጉዳዮችን በተመለከተ ማለት ነው። እንዲሁም ምን አሉ ነብዩ ኢብኑል ቀይም ረሒመሁላሁ ተዓላ ምን ይላሉ? ኢን ሰሊመ ቃኢሉሁ ሚነል ኩፍር፣ ይህንን የሚናገረው ሰው ከኩፍር ከተረፈ ነው አሉ። እንዲሁም ይህን በማለቱ ከኩፍር የተረፈ ከሆነ ሐራምነቱ ምንም ጥርጥር የለውም አሉ። ከኩፍር እንዲሁም ኩፍሩ ነው የሚያሰጋው። ምክንያቱም አሉ ይሄ ማለት ከምን አይተናነስም፣ አንድ ሰው ዝሙት ሲሰራ እንኳን ደስ አለ ከማለት የከፋ ነው አሉ። ለጣዖት ስጁድ ሲወርድ አይተን እንኳን ደስ ያለ ለጣዖት ስጁድ ስለወረድክ ከሚለው የከፋ ነው አሉ። ኸምር ሲጠጣ ዝሙት ሲሰራ አይቶ እንኳን ደስ ያለ ይሄንን ስላደረግክ ከሚለው የከፋ ነው። ይሄ እንኳን አደረሰ የሚባለው ነው። ናም ዛሬ ሙስሊሞች አብሮ ሲያከብሩ እንመለከታለን። በየትኛው መመሪያ በየትኛው መስፈርት ስሜት ካልሆነ በስተቀር፣ ዋህን ካልሆነ በስተቀር፣ ሑቡ ዱንያ ወከራሂየት ልመውት የዱንያ ፍቅርና ሞትን መጥላት ካልሆነ በስተቀር ሌላ ምን ሊሆን ይችላል? وهم أعني اليهود والنصارى متفقون على عداوة المسلمين، በሙስሊሞች ጥላቻ ላይ የተስማሙ ናቸው፣ አንድ ናቸው። ኩሉን ላ ዩሪዱ ልእስላም፣ ሁሉም እስልምናን አይፈልጉም። ወሳኢላቸው ይለያያል፣ አካሄዳቸው ይለያያል። ሁሉም ግን እስልምናን የሚጠሉት። ናም ወላ ዩሪዱ አህሉ ልእስላም ወላ ዩሪዱ አህለ ልእስላም ወላ ዩሪዱ ዕዘ ልእስላም፣ ሙስሊሞችን አይወዱም፣ አይፈልጓቸውም። እንዲሁም የሙስሊሞችን የበላይነት አይፈልጉም። ወላኪን ሰየንሱሩ ላሁ ተዓላ ዲነሁ መህማ ካነት ልአሕዋል፣ የፈለገ ቢሆን ግን የፈለገ ቢሆን አላህ ስብሓነሁ ወተዓላ ዲኑን ይረዳዋል፣ አይቀርም። ይሄ ማለት የማይቀር ነገር ነው። አንተ ብቻ ቀጥ በል፣ በዲንህ ላይ ቀጥ በል፣ አታወላውል። ነስር ከአላህ ስብሓነሁ ወተዓላ ነው የሚመጣው። አላህ ያለው ምንድነው? እሱ ኢን የንሱርኩም ላህ ፈላ ጋሊበ ለኩም፣ አላህ የረዳችሁ ጊዜ ማንም የሚያሸንፋችሁ የለም። ወኢን የኽዙልኩም፣ አላህ እርዳታውን ከነፈጋችሁ ደግሞ ፈመን ዘ ለዚ የንሱሩኩም ሚን ባዕዲሂ፣ ከአላህ ሌላ ከአላህ በኋላ ማን ነው እሱ ሊረዳችሁ የሚችለው? ማን ነው ድል ሊሰጣችሁ የሚችል አለ እንዴ? ማንም የለም። ይሄኛው ይነሳል ቁርአን እናቃጥል ይላል። ይሄኛው ይነሳል ሙስሊሞችን እናጨናንቃቸው ይላል። ያኛው ይነሳል በሙስሊሞች ላይ ክትትል ማድረግ አለብን ይላል። ሁሉም ማለት ይሄ ሁሉ ግን ላ የዱር፣ አንተ እስከ ጠነከርክ ድረስ። አላህ ስብሓነሁ ወተዓላ ምን ነው የሚለው? ፈላ ተሂኑ ወላ ተሕዘኑ ወአንቱም ልአዕለውነ ኢን ኩንቱም ሙእሚኒን፣ ሙእሚኖች ከሆናችሁ እናንተ ናችሁ የበላይ፣ አትፈሩ፣ አትፍሩ፣ አትተክዙ እያለ ነው አላህ። ነዓም فالله تعالى ناصر دينه وكتابه، الله سبحانه وتعالى دين يردوال كتاب يردوال። وإن حصل على المسلمين ما يحصل، በሙስሊሞች ላይ አሁን እየደረሰ ያለው ቢደርስም መጨረሻው ግን ምንድነው? وتلك الأيام نداولها بين الناس። نعم አላህ ስብሓነሁ ወተዓላ ያቀያይረዋል ማለት ነው። አይቀርም፣ መቀየሩም አይቀር ነው። የሆነ ቀን ይመጣል ሙስሊሞች ጠላትን የሚዋጉበት የሚጋፈጡበት ጊዜ ይመጣል። ዛፉም ራሱ ሳይቀር ና እኔ ስር የተደበቀ ይሁዲ ያለና ያዘው ግደለው እያለ የሚናገርበት ዛፍ የሚናገርበት ጊዜ እንደሚመጣ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ታዲያ ይሄ ሁሉ የሚመጣው መቼ ነው? ወላኪን አልሙስሊሚን يحتاجون إلى قيادة حكيمة عليمة፣ አመራር ያስፈልጋቸዋል። ጥበበኛ የሆነ እውቀት የተሞላበት حكيمة عليمة بأحكام الشريعة قبل كل شيء፣ ከሁሉም እውቀት በፊት የሸሪዓን እውቀት ጠንቅቆና ጠልቆ የሚያውቅ ሰው ነው የሚያስፈልገው ማለት ነው። لأن القيادة بغير الاستفادة بنور الشريعة عاقبتها الوبال፣ ምክንያቱም የሸሪዓ ብርሃን ሳይኖር የሸሪዓ የእውቀት ብርሃን ሳይኖር አመራር መፍጠር ማለት ጥፋት እንጂ ጥቅም የለውም ማለት ነው።
እውቀት ያላቸው ሰዎች ቦታቸውን ሲይዙ ነው ነስር የሚመጣው ማለት ነው። ዒልም ያላቸው ሰዎች ቦታቸውን ሲይዙ ነው። አለበለዚያ ዓሊሞቹን ምንም አያውቁም። እነሱ የሚያውቁት ኪታባቸውን ብቻ ነው። Library ያቸው ውስጥ ከገቡ በእነሱ እውቀት ማንም አይደርስባቸውም። ከ library ያቸው ጀርባ ከግድግዳው ጀርባ ያለውን ግን አያውቁም። ወላሂ እኔ ገጥሞኛል እንደዚህ አይነት። ሸኽ አልባኒ ምንም አያውቅም፣ library ውስጥ ያለውን ብቻ ነው ብሎኛል አለ። በ library ውስጥ ያለውን ብቻ ነው እንጂ ሌላ አያውቅም። እነሱ ናቸው እንግዲህ فقه الواقع እናውቃለን። አሁን ያለንበትን ዘመን ዓሊሞች እኮ አያውቁትም ይላል። አሁን የረቀቀ ዘመን ነው፣ የኮምፒውተር ዘመን ነው። በኮምፒውተር ሳይንስ የረቀቀበት ዘመን ላይ ነው ያለነው። ዓሊሞች ደግሞ የሚያውቁት ኪታባቸው ላይ ብቻ ነው ይሏል። ይሄ የመጀመሪያው ውድቀት ይሄ ነው። የመጀመሪያው ውድቀት ይሄ ነው። ዓሊሞች መሪ መሆን ያለባቸው የሸሪዓ እውቀት ያላቸው ሰዎች ናቸው፣ ያለምንም ጥርጥር ማለት። ዓሊሞችን ወደ ጎን ፊቅህ الواقع አሁን ዓለም የደረሰችበትን ዘመን አያውቁትም። የቴክኖሎጂ ዘመን ነው። አሁን ያለንበት ዘመን 21ኛው ክፍለ ዘመን ነው። እና ምን ይጠበስ? 21ኛው ክፍለ ዘመን ከሆነ ዓሊም ይወገድ ነው። ዓሊም ተወገደ ማለት ሸሪዓ ተወገደ ማለት እኮ ነው። ከዛ በኋላ የትኛውን ሸሪዓ ነው ነስር የምንሰጠው? የትኛውን ሸሪዓ ነው ወደ ላይ የምናደርገው? ዓሊሞችን አርቀናቸው ማለት ነው። አያውቁም እነሱ፣ ምንም አያውቁም። እንዴት አያውቁም? ዒልም አላህ Subhanahu Wa Ta'ala ሰጥቷቸው ኢነማ የኽሻ አላህ ሚን ዒባዲሂ الዑለማ፣ ከአላህ ባሪያዎች መካከል አላህን የሚፈራው ማን ነው? አላህን የሚፈራው ዓሊሞች ናቸው እያለ የርፈዕ ላሁ الذين آمنوا منكم والذين أوتوا العلم درجات እያለ አላህ ከፍ ያደርጋቸዋል እያለ የፈለገ የመጠቀ ቢሆን። ለዚህ ነው እኮ አላህ Subhanahu Wa Ta'ala ምንድን ነው ያለው? يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون እኮ ነው ያለው። የዱንያውንማ የመጠቀ እውቀት አላቸው፣ አኺራ ግን ምንም አያውቁም የአኺራውን ጉዳይ። ደግሞ አንድ ሰው የፈለገ ሳይንቲስት ቢሆን የፈለገ ዶክተር ቢሆን በእውቀቱ የመጠቀ ቢሆን የሸሪዓ እውቀት ከሌለው ያ እውቀቱ ምንድነው? ለዱንያ ብቻ ሊጠቅመው ይችላል። ለአኺራ ግን ምንም ዋጋ የለውም። ዛሬ ለዚህ ነው ሙስሊሙ ወደ ታች እየወረደ ያለው። ለምን? اتخذ الناس رؤوسا جهالا፣ ሰዎች መሪ አድርገው የያዙት ማንን ነው? ጃሂሎችን ነው። ልክ እንደኛ የሚናገርልን እኛም ሳይንሱን እየቀላቀለ በአማርኛ የሚናገር ከሆነ እንግሊዝኛውን በደንብ አድርጎ እየቀላቀለ ጉራማይሌ ሲናገር የዛኔ ይሄ የተማረ ነው። እንደዚህ ነው አስተሳሰባችን። እኛ ምንም ሸሪዓ ባያውቅም እንኳን ማለት ወይም ደግሞ አንድ ሰው በሸሪዓ ይሄን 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 ያህል እውቀት አለው ተብሎ ቢነገርና ሌላኛው ደግሞ ይሄ ገሌ ሙስሊም ነው፣ ማሻአላህ ሰላቱን በደንብ ይሰግዳል፣ ይሄ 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 ወደ 5 6 ዲግሪ ያለው ሲባል ሰውም ያፈጠው ማን ላይ ነው? ትኩረት የሚሰጠውና አይኑን የሚጥለው ማን ላይ ነው? የታወቀ ነው ማለት ነው። ታዲያ ይሄ አይነት አስተሳሰብ በኡማ ውስጥ አይነት በሽታ እያለ ሙስሊሙ አንድ እርምጃ ወደፊት መጓዝ አይችልም። ዲን ማለት እኮ ዋህይ ነው። ዲን ማለት ፍልስፍና አይደለም ያ ጀማዓ። ስለዚህ ይሄ ሸሪዓዊ እውቀት ከሌለ አመራሩ ምንድነው የሚሆነው? ጥፋት ነው የሚሆነው። مهما علت ولو علت إلى أعلى قمة፣ የከፍተኛ ሁሉ ከፍተኛ ደረጃ ላይ ቢደርስ እንኳን በጣም የላቀ ከፍታ ላይ ቢደርስ እንኳን فإنها سوف تنزل إلى أسفل قاع፣ ወደ ታች መውረዱ ዝቅዝቅ መውረዱ የማይቀር ነው። الهداية بالإسلام መመራት በእስልምና ነው። بنور الإسلام በእስልምና ብርሃን ነው። لا بالقومية በዘረኝነት አይደለም። لا ولا بالعصبية በወገንተኝነትም አይደለም። አንዳንዱ ከስሙ ጎን ዘሩ ሁል ጊዜ መጠቀስ አለበት። ስሙ ይነሳል፣ ከስሙ ጎን ዘሩ ይጠቀሳል። መታወቅ ቢሆን እኮ ጥሩ ነው። አላህም ብሏል ቀባኢለ ሊተዓረፉ ነው ያለው፣ እንድትተዋወቁበት ነው ያለው። እንዲታወቅበት ቢሆን ጥሩ ነበር። ነገር ግን መፎከሪያ ነው፣ መሸለያ ነው፣ የራሱን የበላይነት የሚያሳይበት ነው። ወይም ደግሞ የኛ ዘር እስከ ዛሬ ድረስ ተጨቁኗል፣ እኛ ዘራችን እንዲህ እንዲህ ደርሶብናል እያለ ይላል። ሁል ጊዜ ዘፈኑ ሁሉ ዘር ብቻ ነው።
የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ደዑሃ ፈኢነሃ ሙንቲና፣ ጥንብ ናት ትገማለች ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። አሽቀንጥራችሁ ጣሏት ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። በሌላ ሐዲሳቸው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? በዘሩ የሚፎክር ሰው ካለ፣ በዘሩ ራሱን ደረቱን ነፍቶ በዘሩ ከፍ ከፍ ራሱን የሚያደርግ ሰው ካለ ንገሩት ነብዩ ሰለላሁ ዐለይሂ ወሰለም። ነዓም የአላህ መልእክተኛ ምን አሉ? እንዲህ አይነቱን ሰው ንገሩት፣ የአባቱን ንገሩት፣ የአባቱን ሀፍረት ይንከሳል። ይህ ውርደት የወራዳ ንግግር ማነው? ወራዶች የሚነገራቸው ንግግር ነው። ምን ያህል ያ ሰው የወረደ መሆኑን ነው የሚያመለክተው። በዚህ ሐዲስ ላይ አላህ መልእክተኛ ከዚህ በላይ ምን እንፈልጋለን? እንግዲህ በዘር መፎከርና መኩራት ውጤቱ ይሄ ነው። ናም ስለዚህ ላ ቢልቀውሚያ በዘረኝነት አይደለም፣ ወላ ቢልዓሰብያ ማንም ይሁን ዘሩ ማለት ነው። አረብ የሆነ ላ ፈድለ ሊዓረቢይ ወላ ሊዓጀሚይን ኢላ ቢተቅዋ ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። አንዱ ከአንዱ የሚሻልበት ምንም መንገድ የለም። አንደኛውን ከአንደኛው ዝቅ ልታረግበት የምትችልበት ምንም ምክንያት የለም። ቋንቋ ከሆነ ምንድነው? መግባቢያ ነው። ቋንቋ ምንድነው? መግባቢያ ነው። ወሚን አያቲሂ ከአላህ ስብሓነሁ ወተዓላ ተአምራቶች መካከል ምንድነው እሱ? እኽቲላፉ አልዋኒኩም ወአልሲነቲኩም፣ የከለራችሁ መለያየትና የቋንቋችሁ መለያየት ከአላህ ስብሓነሁ ወተዓላ ተአምራቶች መካከል ነው። አንድ ሰው የተወሰነ ቋንቋን የሚናገር ከሆነ፣ የሆነ ቋንቋ የሚናገር ከሆነ በቃ ወረደ ማለት ነው ሰውየው፣ ያን ቋንቋ ስለተናገረ ብቻ ማለት ምንም ይሁን ቋንቋው። እንደሞ የሆነ ቋንቋ የሚናገር ከሆነ በቃ ይሄ ሰውዬ የላቀ የመጠቀ ነው ተብሎ የሚታሰብበት ሁኔታ አለ። ይሄ ሁሉ ምንድነው እሱ? በሽታ ነው። አውጥታችሁ ጣሉት ነው የሚሉት ነቢ ሰለላሁ ዐለይሂ ወሰለም። ላ ቢልቀውሚያ ወላ ቢልዓሰብያ ወላ ቢልወጠንያ። ወጠንያ አገራችን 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 ዘፈን ነው በቃ ሁሉ አሁን በቃ አገራችን አገራችን እያለ ሊሞት ነው። ዲኑን ረስቶታል አንዳንዱ። ናም የዲኑ ጉዳይ ከምንም በላይ ቅድሚያ የሚሰጠው ነው። ላ ቢዛሊክ ወላ ቢገይሪ ዛሊክ ቢልእስላም ፈቀጥ፣ በእስልምና ብቻ ነው ወደ ላይ ሊሆን የሚቻለው። ፈልኢስላሙ ወሕደሁ ሁወ ልከፊሉ ቢዕዘት ልኡማ፣ እስላም ብቻውን ለኡማው አሸናፊነትና የበላይነት መረጋገጫው እሱ ብቻ ነው፣ ሌላ የለም ማለት። እስልምናን አጥብቀህ ያዝ፣ ሸርተት ሸርተት አትበል። አንዳንዱ በቃ የሙስሊሞች ጠላት እኮ ይሁዲዎች ናቸው ይላል። ይህንን ሲዘፍን ቆይቶ ከተወሰነ ጊዜ በኋላ ደግሞ ሂዱና የይሁዲዎችን ታሪካዊ ቦታ ጎብኙ ብሎ ይጋብዛል። ምን ማለት ነው እሱ? ያ ናም እኔ እነሱን አደንቃቸዋለሁ፣ የሰሩት ስራ የሚገርም ነው ይላል። ትላንት ጠላቶቻቸው ነው እያለ ሲነግረን ቆይቶ ማለት ነው። የሙስሊሞች የበላይነት የሚረጋገጠው በምንድን ነው? እሱ በላ ኢላሃ ኢላላህ ነው፣ በኢስላም ነው። وتأتي في الأمور ولا نعم والكفيل، لكن تحتاج إلى قيادة حكيمة تضع الأشياء مواضعها وتأني في الأمور لا تستعجل. መረጋጋት ያስፈልጋል። በአንድ ሌሊት በአንድ ጀንበር የሚሳካ ምንም ነገር የለም ማለት ነው። ናም በመቀጠል አላህ ስብሓነሁ ወተዓላ ምን ይላል? ይህ ሁሉ አላህ ስብሓነሁ ወተዓላ አንተ የዋለልህ ኒዕማ ነው። አለም የጅድከ የቲመን ፈአዋ ወወጀደከ ዳለን ፈሀዳ ወወጀደከ ዓኢለን ፈአግና። እነዚህን ነገሮች አድርጎልሃል አላህ ስብሓነሁ ወተዓላ። ስለዚህም ፈአመ ልየቲመ የቲምን ፈላ ተቅሀር፣ አትጨቁን፣ የቲምን አትጨቁን። هذه في مقابلة لم يجدك يتيما فآوى ለሚለው ነው። ያንተ የቲም ነበርክ፣ አላህ ተንከባክቦ ለዚህ አብቅቶሃል። ዛሬ ደግሞ አንተ የቲምን ልትጨቁን አይገባህም እያለ ነው። فإذا كان الله آواك في يتمك فلا تقهر اليتيم። አንተ አላህ ስብሓነሁ ወተዓላ በየቲምነት ካስጠጋህና ከተንከባከበ ለታላቅ ደረጃ ካደረሰ አንተ ደግሞ የቲምን አትጨቁን፣ ዝቅ አታርገው፣ ተንከባከበው ነው። የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አነ ወካፊሉል የቲሚ ከሃተይን፣ እኔና የቲምን የሚንከባከብ ሰው ልክ እንደዚህ ነው የቂያማ ቀን የምንመጣው። ሁለቱን ጣታቸውን አገናኝተው ማለት ነው። ሁለቱን ጣታቸውን አገናኝተው የቲምን ተንከባከብ፣ አጅሩ ከፍተኛ ነው። ወአመ ሳኢለ ለማኝንም እንደዚሁ ፈላ ተንሀር አታውግዘው፣ አትቆጣው። ፈአመ اليتيم فلا تقهر وإكرامهم من أوامر الشريعة የቲሞችን መንከባከብ ሸሪዓ ያዘዘው ነው። ومن حسنات الشريعة ከሸሪዓም መልካም ውብ ባህሪያቶች መካከል አንዱ ነው። لأن اليتيم الذي مات أبوه የቲም አባቱ የሞተበት ከሆነ قبل أن يبلغ ለአቅመ አዳም ከመድረሱ በፊት ለአቅመ ሔዋን ከመድረሷ በፊት منكسر الخاطر ልቡ የተሰበረ ነው። يحتاج إلى جبر የሚጠግነው ይፈልጋል። አባቴ ቢኖር ኖሮ እኮ እንደዚህ ያደርገኝ ነበረ፣ አባቴ ቢኖር ኖሮ እዚህ ቦታ ይወስደኝ ነበር፣ አባቴ ቢኖር ኖሮ ይሄን ይገዛልኝ ነበር እያለ ሁሌ ልቡ ይሰበራል። ስለዚህ አንተ ከጎኑ ሆነህ መጠገን አለብህ ይህን የተሰበረ ልብ ማለት ነው። يحتاج إلى من يسليه وإلى من يدخل عليه السرور لا سيما إذا كان قد بلغ سنا يعرف بها الأمور كالسابعة والعاشرة በተለይ 7 ዓመት 10 ዓመት ሲደርስ ነገሮችን ማገናዘብ የሚጀምርበት ጊዜ ነው። ልጆች ከአባቶቻቸው ጋር እየወጡ ሲጫወቱ ያያል። ልጆች ከአባቶቻቸው ጋር ሱቅ ሲሄዱ ያያል። ልጆች ከአባቶቻቸው ጋር ሲወጡ ሲገቡ ያያል። እሱ ግን የለም፣ አባቱ የለም። ልቡ ይሰበራል ማለት ነው። አንተ እሱን መጠገን ካንተ ይጠበቃል። ከኡማው የሚጠበቅ ስራ ነው ይሄ ማለት ነው። የቲምን እንደ አሽከር የሚያሰሩ ሰዎች አሉ። እንደ አገልጋይ የሚያሰሩ ሰዎች አሉ። ይሄ ትልቅ ወንጀል ነው፣ ሊጠነቀቁ ይገባቸዋል ማለት ነው። የቲምን እንዲያውም ከልጅ በላይ ማየት ይጠበቅባቸዋል። ምክንያቱም ልጅ ካለ አባቱ ካለ ሁል ጊዜ ልቡ የተረጋጋ ነው። የቲም ሲሆን ግን በጣም ይሰማዋል። ስለዚህ የበለጠ እንክብካቤ ይፈልጋል ማለት ነው። ናም أول ما يدخل في السائل وأما السائل فلا تنهر የሚለው ጠያቂንም እንደዚሁ አትቆጣው፣ አታመናጭቀው ማለት ነው። ይህን ስንል አላህ Subhanahu Wa Ta'ala ላንተ በችግርህ ጊዜ ውለታ ውሎልሃል ማለት ነው። እሱ እንደዋለልህ ሁሉ ችግረኛ ሆነ አላህ እንደዋለልህና እንዳብቃቃ ሁሉ አንተም ችግረኛን ስታይ ተንከባከብ። የሚጠይቅ ሰው ስታገኝ አትቆጣው፣ አታመናጭቀው። በዚህ ላይ ደግሞ ጠያቂ በሚባልበት ጊዜ ሳኢል በሚባልበት ጊዜ የመጀመሪያ በዚህ ውስጥ የሚገባው አሳኢሉ አኒል ዒልም ነው አሉ። ዒልምን የሚጠይቅ የሆነ ሰው በዲን ላይ የአላወቀውን ነገር የሚጠይቅ ከሆነ ለምን ጠየቅክ ብለህ አትቆጣው፣ ኢላ ያ ሰው ዓላማው ሌላ እስካልሆነ ድረስ ማለት ነው። ጥያቄን የሚጠይቅበት ዓላማው አንዳንዶች አሉ ፈትዋ shop የሚያደርጉ ማለት ነው። ፈትዋ shopper ኦች አሉ። Shop ፈትዋ እዚህ ይመጣል ይጠይቃል። Okay ይሄን አግኝቻለሁ፣ እስቲ እንደው ኺላፍ የለበትም ለመሆኑ ይላል። እንደው ምንም ኺላፍ የለም፣ አንድ እንኳን ኺላፍ የለበትም። ኺላፍማ መኖር አለበት። በቃ በቃ ሌላ ምንም አትንገረኝ። ኺላፍ ካለበት በቃ እሱን ብቻ ነው የምፈልገው፣ ሌላ አትንገረኝ። ለምን ኺላፍ ካለበት በቃ ምንም ችግር የለውም እንደፈለግኩ ሆናለሁ ነው። ኢስላም ይሄ አይደለም። ኺላፍ እንኳን ቢኖርበት ወደ ሑጃ መመለስና ትክክለኛውን ማጣራት ኃላፊነት አለብን። ኺላፍ አለ እየተባለ መዋኘት አይቻልም። ናም ስለዚህ እንደዚህ አይነት ሰዎች አሉ ፈትዋ shop የሚያደርጉ። እነዚህ አይነት ሰዎችን ስናገኝ አላህን ፍራ፣ ከአሁን በፊት ጠይቀ መልስ ተሰጥቷል፣ እንዴት አሁንም ደግመ ደጋግመ ትጠይቃለህ ብሎ ሊወቀስ ይችላል። ነገር ግን ጠያቂው ለማወቅ ከሆነ ወይም ደግሞ እንደዚህ አይነት ባህሪ እንደሌለው እንደዚህ አይነት ባህሪ እንዳለው ካልታወቀ ጠያቂን መቆጣትም ሆነ ማመናጨቅ ክልክል ነው ማለት ነው። ጥያቄን የጠየቀው በእውቀቱ ልክ ሰውየው ይመልሳል። እማያውቀው ከሆነ ደግሞ አላሁ አዕለም ይላል። አላሁ አዕለም ራሱ ዒልም ነው። ራሱ አላሁ አዕለም ማለት በራሱ ምንድነው? ዒልም ነው፣ ጅህልና አይደለም።
ላ አድሪ ማለት ራሱ ዒልም ነው። አላውቅም ማለት ራሱ ዒልም ነው። ናም ኢማሙ ማሊክ ረሒመሁላሁ ተዓላ ወደ 40 ጥያቄ መጥቶላቸው ሶስት ነው የመለሱት ነው የተባለው። ሰውየው አገር አቋርጦ የትና የት ሩቅ ቦታ አቋርጦ መጣ። ጥያቄ አለኝ አላቸው። ከዚህ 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 ቦታ ሩቅ አቋርጬ ነው የመጣሁትና እንዲመልሱልኝ እፈልጋለሁ። ሲጠይቃቸው አላውቀውም፣ ሲጠይቃቸው አላውቀውም። ሶስቱን ብቻ መለሱለት። እንዴ አንተ የመዲና ኢማም ነህ አይደለም እንዴ? መዲና ላይ አለ መዲና ላይ አለ የሚባለው ዓሊም የምትጠራው አንተ ነህ፣ ሌላ ማንም የለም። ኢማም ዳር ሂጅራ ሆነ ስታበቃ እንዴት አትመልስልኝም? ይሄን አላቸው። እንዴት አላውቀውም ትለኛለህ? ይህን ሁሉ ሀገር አቋርጬ አንተን ብዬ መጥቻ አላቸው። ታዲያ እኔ የማላውቀውን ልንገርህ ያሉት። ሂድና መርካቶ ገበያ ላይ ውጣና ገበያ ውስጥ ውጣና ኢማሙ ማሊክ ምንም አያውቅም ጠይቄው አያውቅም በልና ንገራቸው፣ አዋጅ በላል። አላውቅም አላውቅም ነው በቃ። ካላወቅ ሙት የሚልህ ህግ የለም። በምታውቀው ነው እኮ የምታስተላልፈው። የምታውቀውን ታስተምራለህ፣ የምታውቀውን ትናገራለህ። የማታውቀውን አላሁ ዓለም ወይም ላ አድሪ እኔ አላውቀውም ብለህ መመለስ ቀላል ነው ማለት ነው። ቀላል ነው። እማ እስከዛሬ ሰዎች አሁንም አሁንም ደጋግመው ስለሚጠይቁኝ ከአሁን በኋላ ይህን ጥያቄ ማለፍ አልችልም፣ መመለስ አለብኝ ይላል። እሺ ምንድነው እሱ ሲባል ድራማ በሸሪዓ እንዴት ነው ብሎ በጣም ደጋግመው ጠይቀውኛል። መልሱ ደግሞ ድራማ ይቻላል። ነቢዩላህ ኢብራሂም ድራማ ሰርተዋል። ነቢዩ መሐመድ ድራማ ሰርተዋል። ያ አኺ ድራማ ያልሰራ ነብይ እስቲ ንገረን። እንደዚህ አይነት ሙፍቲዎች አሉ፣ የኢንተርኔት ሙፍቲዎች ማለት ያ አኺ ሱብሃንአላህ አልዓዚም። ጥያቄ ተጠየቀ ማለት የግድ መመለስ አለብህ ማለት አይደለም። አንዳንዴ ዝም ብለህ እለፈው፣ አልችልም ባትል ራሱ ተው፣ አትመልስ። ከመለስክም ደግሞ ትክክለኛው የምታውቀውን ነገር መልስ። የማታውቀው ነገር ውስጥ ተከልፍ ውስጥ ገብተህ ድራማ ታሪኩ በማይታወቅበት ዘመን ድራማ ተሰርቷል ትላለህ። ድራማ ምን ይሁን ምን ይሁን በማይታወቅ በነቢዩላህ ኢብራሂም ዘመን ድራማ ይታወቃል እንደ አስለን አይታወቅም። እንደገና ዑለማዎች በተፍሲር ሊያስቀመጡትን ለምን አገላብጦ ማየት አይቻልም? ነቢዩላህ ኢብራሂምን በተመለከተ ፊ መቃም ሙጃደላ እኮ ነው እየተባለ ያለ። ነቢዩላህ ኢብራሂም እየተከራከሩ ነው ከህዝባቸው ጋር። ለዚህም ማስረጃው የአያቱን መጨረሻ እንመልከተው። በዛ ላይ እናገኘዋለን። ፈሓጀሁ ቀውሙሁ ነው፣ ህዝቦቹ እሳቸውን ሲከራከሯቸው መልስ ሲሰጧቸው ቃላ ቱጃዲሉኒ ሱብሃንአላህ ፈሓጀሁ ቀውሙሁ እያለ እየተናገረ ማለት ነው። ነዓም እንደዚህ አይነት ሙፍቲዎችን እንጠንቀቅ። የኢንተርኔት ሙፍቲዎች ማለት ነው፣ እንደነ ጀማል በሽር ያሉ ተጠንቀቋቸው። ጀዛኩሙላህ ኸይር። ወአመ ሳኢለ ፈላ ተንሀር፣ ጠያቂን አታውግዘው፣ አትቆጣው። የጠየቀውን ጥያቄ መልስለት የምታውቀው ከሆነ ማለት ነው። ወአማ ቢኒዕመቲ ረቢከ ፈሐዲስ። ጠያቂ ሲባል የመጀመሪያ የሚገባው እውቀት ነው ብለናል። ያ ማለት ግን ለማኝንም ያካትታል። ለማኝ መጥቶ እርዳኝ ብሎ ሲለምንህ ከቻልክ ስጠው፣ ካልቻልክ አላህ ይስጥህ። ቀውሉን ማዕሩፉን ኸይሩን ሚን ሰደቀትን የትበዑሃ አዛ። መልካም ንግግር እኮ ይሻላል ሰደቃ ሰጥተህ ሰውየውን አዛ ከምታረገው ማለት ነው። ልብስ ገዝተህለት እኔ እኮ ይሄን ጃኬት ባለብስልህ በብርድ ታልቅ ነበረ ትለዋለህ። ምን ማለት ነው? እስኪ ይሄን አላረኩልህም ይሄን አረኩልህ እያልክ አዛ አታርገው ሰውየውን። ምንድን ነው የሚያስፈልገው? ቀውሉን ማዕሩፍ አታርግ ጭራሹንም። በቃ መልካም ንግግርን ተናገር፣ አላህ ይስጥህ ብለህ መመለስ መልካም ነገር ነው። ዱዓ እኮ ነው አላህ ይስጥህ ማለት ከልብ ካወጣኸው ማለት ነው እንጂ ይሄን ሰጥቼ አንተ ሁሌ እኔ በቃ እየመጣ ሁሌ አንተ እሰጥሃለሁ እንዴ? ራስህን አትችልም እንዴ? ለምን ትለዋለህ? በቃ እሱ ራሱን መቻል እኮ ቢያቅ ኖሮ ይችላል። ራሱ ተቸግሮ ነው። ሙሲባ እኮ ነው ሰውን መለመን በራሱ ሙሲባ ነው። እንዲያውም ዱዓ ነው የሚያስፈልገው። አልሐምዱሊላህ الذي عافاني مما ابتلاك به፣ አላህ አንተን ከፈተነበት ነገር እኔን የጠበቀኝ አላህ አመሰግነዋለሁ ነው ማለት ያለብህ። ና ይሄ አያስፈልግም። ቀውሉ ማዕሩፍ ነው።
አላህ ምን አለ? لا تبطلوا يا أيها الذين آمنوا لا تبطلوا صدقاتكم بالمن والأذى። ውለታ እየቆጠራችሁ በመመጻደቅ ሰደቃችሁን አታበላሹ አለ አላህ። ሰውን አዛ በማድረግ የሰጣችሁትን ሰው አዛ በማድረግ ሰደቃችሁን አታበላሹ። كالذي ينفق ماله رئاء الناس። نعم። በመጨረሻ አላህ ስብሓነሁ ወተዓላ ምን አለ? ወአማ ቢኒዕመቲ ረቢከ ፈሐዲስ። በጌታ ውለታ በጌታ ጸጋ ደግሞ የጌታህን ጸጋ ባንተ ላይ የዋለውን ውለታ ፈሐዲስ አውራ ተናገር። نعمة الله تعالى على الرسول صلى الله عليه وسلم التي ذكرت في هذه الآيات ثلاث። الله ሶስት ኒዕማዎችን ጠቅሷል። وبهذه الثلاثة تتم النعم ኒዓም ጸጋዎች ይሟላሉ በዚህ ማለት ነው። حدث بنعمة الله ማለት ነው። وأما بنعمة ربك فحدث አውራ አላህ የሰጠህን ኒዕማ ተናገር። ያ ደግሞ በሌሎች ላይ ራስን ከፍ ከፍ ለማድረግ ሳይሆን አላህ የዋለልህን ውለታ ለመናገር ማለት ነው። ስንቶች አሉ በሽተኞች አላህ ጤና ሰጥቶኛል። ስንቶች አሉ ሆስፒታል ተኝተው የሰው እርዳታ የሚለምኑ አላህ እጅ እግር ሰጥቶኛል አልሐምዱሊላህ፣ አላህ ይሄን ይሄን አድርጎልኛል አልሐምዱሊላህ እያልክ አውራ የአላህን ኒዕማ። ነገር ግን በሌሎች ላይ ምን አትሁን፣ ራስህን ከፍ ከፍ አታርግ። ራስን ከፍ ከፍ ለማድረግ እስካልሆነ ድረስ አላህ የዋለልህን ኒዕማ መናገር አለብህ ነው። لكن تحدث بها إظهارا للنعمة وشكرا للمنعم። መናገር ያለብህ ለምንድን ነው? እሱ አላህ የዋለልህን ጸጋ ግልጽ ለማውጣትና ጸጋ የዋለልህን አካል ደግሞ ለማመስገን ነው መሆን ያለበት። لا افتخارا بها على الخلق በሰዎች ላይ ለመፎከርና ራስን ከፍ ከፍ ለማድረግ መሆን የለበትም። እፍትኻር ከሆነ ግን በባሪያዎቹ ላይ የበላይ ራስን ለማድረግ ከሆነ ይሄ ምንድነው? መዝሙም የተወገዘ ነው። እኛ ሁል ጊዜ እንዲህ ነን፣ እንደዚህ ነው የምናደርገው፣ ያለን ሀብት እኮ ተቆጥሮ አያልቅም እያልክ መፎከር ከሆነ ሌላ ጉዳይ። ነገር ግን አላህ Subhanahu Wa Ta'ala አብቃቅቶኛል፣ አልሐምዱሊላህ ጤና ሰጥቶኛል፣ አልሐምዱሊላህ ራሴን እችላለሁ፣ ቤተሰቤን እንከባከባለሁ፣ አላህ ቤተሰብ ሰጥቶኛል፣ አልሐምዱሊላህ ብለህ አላህን ማመስገንና የበታቾችህን ማየት ያስፈልጋል ማለት ነው። نعم. هذا وصلى الله وسلم على نبينا محمد وعلى آله وأصحابه أجمعين. በዚህ ቦታ ላይ እብኑ ዑሰይሚን የጠቆሙት በጣም ወሳኝ የሆነ ነገር አለ። ያንን ለማንሳት እወዳለሁ። ምን ይላሉ ሸኹ ረሒመሁላሁ ተዓላ? ወማ ነቁሉሁ ነሕኑ አው ገይሩና ሚን አህሊል ዕልም፣ እኛ የምንናገረው ወይም ከኛ ሌላ ያሉ ሰዎች የእውቀት ባለቤቶች የሚናገሩት ፈኢነሁ ላ የስተውዒቡ ማ ደለ ዐለይሂ አልቁርአኑ ሚን አልመዓኒ አልዐዚማ፣ ቁርአን ውስጥ ያለውን የላቀ የሆነ ትርጉምና መልእክት ጠቅልሎ የሚያዳርስ አይደለም። እኛ የምናወራው ሌሎችም ዓሊሞች የሚያወሩት ሁሉ ማለት በቁርአን ውስጥ ያለው እውቀት ታፍሶ የሚያልቅ አይደለም። ነስአሉ ላህ አን የርዙቀና አልፈህመ ፊ ዲንላህ፣ አላህን እንጠይቀዋለን ዲን ላይ ግንዛቤን እንዲሰጠንና ወልዐመለ ቢማ ዐለመና ባሳወቀን ስራን እንዲለግሰን እንለምነዋለን። إنه على كل شيء قدير። نعم ያው ዑለማዎች ይሄ ነው ንግግራቸው ማለት ነው። አላህ Subhanahu Wa Ta'ala እውቀትን ይስጠን፣ በአወቁት የሚሰሩ ሰዎች አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።